ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበል። አሁን ያለሁት ኩኩፍቶ በምትባል፣ በትግራይ ክልል ውስጥ ኩኩፍቶ በምትባል ከተማ ነው ያለሁት። እንደ አጋጣሚ ወደ መቀሌ እያለፍኩ ነበርና ጓደኛዬ እዚህ ነበር የሚኖረው። እሱን ለማግኘት ብዬ ስወርድ በማዶ ደግሞ ይችን እዚህ የምታዩዋት እህታችን አየኋት፣ ልጅ አቅፋ ማለት ነው። እና ፊት ለፊት ነበር ያየኋት፣ ሊስትሮ ቦታ ነው። ከዛ ወደዚህ ጉዞዬን ወደዚህ አቀናው ማለት ነው። ማለቴ ሊስትሮው ላይ ቁጭ ብላ ሳያት እውነት እሷ ናት የምትሰራው ስራ ወይስ እሷ ለራሷ ጫማ ልታስጠርግ መጥታ ነው የሚለው ነገር እንትን ለማለት ወደዚህ ብቅ ስል ቁጭ ብዬ፣ በነገራችን ላይ እጅግ በጣም ጣፋጭ የሆነ ደስ የሚል ልጅ አላት። እንግዲህ መስዬንም ያው ሳምንት ነው የቀራት ልትወልድ ማለት ነው። እንደመጣው ፈገግ ብሎ ነው የተቀበለኝ ልጁም። እና ለማንኛውም ጥያቄን ጀመርኩ። ስራው አንቺ ነሽ ወይ የምትሰሪው ወይስ ምንድን ነው? አንቺ ጫማ ልታስጠርጊ ነው ወይስ እዚህ ቁጭ ያልሽው ወይስ አንቺ እየሰራሽ ነው ምናምን ስላት ሊስትሮ የምትሰራው ራሷ ናት። የሚገርመው ነገር ማለት ነው። ይህ እጅግ በጣም ሊደነቅ የሚገባው፣ ሴት ልጅ በእንደዚህ አይነት ስራ ላይ ተሰማርታ ማየት እንደ ማየት በጣም ደስ የሚል ነገር የለም። እኩልነት ነው በቃ። ባለቤቷም እዚህ አለ። እንደ አጋጣሚ እንዴት ነው አንቺ እዚህ የምትሰሪው? ማለቴ ባለቤትሽ ብቻሽ ነሽ የምትሰሪው ወይስ ከሰው ጋር ነው? ማን አስጀመረሽ ይህን ስራ እንድትጀምሪ ምናምን ስላት፣ አይ ባለቤቴም አለ አብረን ነው የምንሰራው አለችኝና ልጁስስ ማን እየያዘልሽ ነው ምናምን ስላት ደግሞ እንጀ ልጅ የምትይዝ አለችኝ እና እሷ ትይዝልኛለች፣ እኔ ደግሞ እዚህ እሰራለሁ ነው ያለችኝ። እስኪ አንዳንድ ጥያቄዎች ለእሷም ጠይቃታለሁ። ኣምሓርኛ ትሙክር ኣለኹ ወደ ጥብቕ ስትብል እያዛ ዳብዛ ሃምዛ ኣው ምንቲ ድምፂ ክስማዕ ማለት እዩ። አሁን ይሄንን ስራ በመጀመሪያ ስምሽን እስኪ አስተዋውቂ። ስምሽ ማን ነው?
ብርሃን።
ብርሃን። ልጅሽስ ማን ነው የሚባለው?
ሀብታሙ።
ሀብታሙ። እውነትም ሀብታሙ ነው። ሀብታሙ ሀብታሙ ይባላል ልጇ። እሷ ብርሃን። አንተስ ትገባለህ እዚህ? ስምህ?
አለቃ ሀጋዚ ይባላል።
አለቃ ሀጋዚ። ባለቤቷ ደግሞ አለቃ ሀጋዚ ይባላል። እንዴት ነው ማለት ይህንን ስራ አሁን አንቺም ባለቤትሽም ነው የምትሰሩትና አንቺ ሴት ነሽ፣ በዛ ላይ ህፃን ልጅ አለሽ። ብዙ ጊዜ ሴቶች እንደዚህ አይነት ስራ ሲሰሩ አይታይም። አንቺ ግን ከባለቤትሽ ጋር እኩል ሆነሽ ይህንን ስራ እንዴት ጀመርሽው? ምን አስበሽ ነው? ማለት ባለቤትሽ ብቻው ቢሰራስ፣ አንቺ ልጅ ብትይዝሽ ልጅሽስ ማን ነው እየያዘልሽ ያለው? ይህንን እስኪ ግልጽ አድርገሽ ንገሪኝ።
ልጅ የምትይዝ አለችኝ ልጅ።
ሰራተኛ።
አዎ።
እሺ።
ከዛ እኔ እንደ ስራው እየበዛ ስለሆነ
ባለቤትሽ ስራው እየበዛበት ስለሆነ ልታግዢው።
አዎ ላግዘው ብዬ ነው።
Okay። እና እንዴት ነው ስራ?
አሪፍ ነው።
ማለቴ ባለቤትሽ ነው ያስለመደሽ ይሄንን ስራ?
አዎ።
አሁን ጫማ አንቺ ትሰፊያለሽ፣ ትጠርጊያለሽ ምናምን?
አዎ። ሁሉም አዎ።
በቃ ትችይበታለሽ ሁሉም ነገር?
እችለዋለሁ።
እንግዲህ በጣም የሚገርም ነገር ነው። ብዙ ጊዜ ወንዶች ሲሰሩ ነው የሚታየው። እሷ ግን ባለቤቴ ስራ ስለሚበዛበት ህፃን ልጅ የምትይዝ ልጅ አድርጌ፣ ሰራተኛ አድርጌ፣ ሰራተኛ ልጄን ትይዝልኛለች፣ እኔ ደግሞ ባለቤቴን አግዛለሁ። እኩልነት የሚባለው እንደዚህ ነው እንግዲህ። ሴቶችም ወንዶችም እኩል የሆነ ስራ በስራ የስራ ትንሽም ትልቅም የለውም። ስራ ያኮራል። የሰራ ሰው ሁሌም ከፍ ይላል። ግን እኔ በጣም ገርሞኛል። ማለቴ እሷ ልጇን በተለይ በዚህ ሰዓት ልጅ ስላላት እንደዚህ አይነት ስራ በመስራቷ እጅግ በጣም ተደንቄያለሁ። እጅግ በጣም ገርሞኛል። አንተ ስካስኪችን ያዛት ማለቴ ባለቤትህ ከአንተ ጋር በመስራቷ ምን ይሰማሃል?
አረ በጣም ደስተኛ ነኝ።
በጣም ደስተኛ ነህ?
እሷም ትሰራ አዎ፣ በጣም ደስ ይለኛል።
ምክንያቱ አብራችሁ ስትሰሩ እዚህ
ደስ ይለኛል።
ደግሞ ጣፋጭ የሆነ ልጅ ወልዳችኋል። ያሳድግላችሁ እግዚአብሔር። እና እንዴት ነው ስራ? አሪፍ ነው?
አሪፍ ነው።
አብራችሁ ስትሰሩ ምን አይነት ስሜት ይሰማሃል?
አረ በጣም ቆንጆ ነው። በቃ በጣም አሪፍ ነው።
በጣም ደስ ይላል።
አዎ፣ በጣም ቆንጆ።
እሺ፣ ያው የሚገዛ ሰውም እየመጣ ነው። እስኪ አስተናግጂ፣ ሊያዝልሽ አምጪ። ናዕባ እስኪ ተናገር፣ አንተም ተናገር፣ እስኪ ተናገር። እዛ እያዩ ነው። ተናገር። ሀብታሙ፣ ሀብታሙ የመጀመሪያ ልጃችሁ ነው? እግዚአብሔር ያሳድግላችሁ። እንግዲህ ልጇም ይኸው እኔም በቅርቡ እንደዚህ አድርጌ አቅፋለሁ ማለት ነው። እንግዲህ እግዚአብሔር ያሳድገው። አባባባባባ። እናም ዋናው መልእክቴ የምንላችሁ ፈልጌ ነው፣ በተለያዩ ዓለማት በተለይ በአረብ ሀገራት ላይ የምትሰሩ እህቶቻችን አላችሁ። በኢትዮጵያ ውስጥም እንደዚህ ሴቶች እንደዚህ እየሰሩ ነው ያሉት። መስራት ያኮራል፣ መስራት አያስንቅም። ስራ የሰው ልጅ ሲሰራ ከፍ ይላል። የሰው ልጅ ሲሰራ ያድጋል። እሺ፣ እሺ፣ እንናገር አንዴ። ቆይ ይቺን የህፃን ልጅ እጅ በነገራችን ላይ አንድ ከያዘ አይለቅምና ግጥም አድርጎ ይዟታል ማይኳን። እስኪ እጅ፣ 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 አዩ። እናም ምን ልላችሁ ፈልጌ ነው፣ ሁሌም ቢሆን ዝቅ ብለን ብንሰራ እንደ ሰው ከሰው በላይ እንሆናለን። ዝቅ ብለን ብንሰራ፣ ይሄ ሲጀመር ስራው ዝቅ የሚያስብል ስራ አይደለም። ግን ሴት ልጅን በእንደዚህ አይነት ስራ ተሰማርታ ማየት እጅግ በጣም አስደሳችና በጣም ሊደገፍ የሚገባ ነገር ነው። ሴቶቻችን በእንደዚህ አይነት ስራ ላይ ይህንን ስራ፣ አንድ ስራ የወንድ ስራ ነው ተብሎ ብቻ ዝም አይባልም። ማንኛውም ስራ የሴት ልጅ ብትሰራው ምንም ችግር የለውም፣ ስራ ነው። ምክንያቱም ስራ ያኮራል። ሴት ልጅ በእንደዚህ አይነት ቦታ ላይ በመታየቷ፣ በእንደዚህ አይነት ስራ ላይ በመታየቷ፣ ይቺ ሴት አይደለች እንዴ ምናምን ማሳነስ አለ። የሴቶቻችን ሞራል ዝቅ እንደማድረግ ምናምን አለና የሴት ልጆች፣ የሴት እህቶቻችን ሞራል ዝቅ ማለት የለበትም። እንግዲህ እሷ ጫማ ትሰፋለች፣ ሊስትሮ ትወለውላለች፣ ሁሉም ነገር ታደርጋለች። ስለዚህ በጣም የሚያኮራ ነገር ነው። እንግዲህ ያለሁት እኔም እጅግ በጣም ደስ ስላለኝና ልጇንም አቅፋ በሩቅ ስላየኋት ለዛ ነው ወደዛ ብቅ ያልኩት ማለት ነው። ሊስትሮውን ደግሞ ዞር ወር ብዬም አሳያችኋለሁ። እንደምታዩት እንግዲህ እዚች ቦታ ላይ ነው የምትሰራው። ያው እችን አዘጋጅታ ከባለቤቷ ጋር እዚች ቦታ ላይ ትሰራለች ማለት ነው። እንግዲህ በጣም ደስ የሚል ነገር ነው። እና እንግዲህ እኔ ጫማዬ ስላልቆሸሸ ነው እንጂ ባስጠርግ ራሱ ደስ ይለኝ ነበር። ሙለድ ጫማን ታስጠርጋለህ? እስኪ እንድትሞክረው ለስራው ማለት ነው፣ እንድናያት እኛንም እዚች ብትመጣልኝ እስኪ ያዝላት። እንግዲህ ጓደኛዬም ይሄ ነው። ራኻትኩሞ ኣብ ኩኩፍተ ኢና እነና፣ ደቂ ኩኩፍተለ ምናልባት ተሃለኹም ትርእዮኹም ኣብዛ ኣብ ኩኩፍተ ከተማ ረኻትኩማ ብጣዕሚ ደስ ድብል ነገር ቆልዓ ሕዛ ስራሕ ተይነዓቐቲ ሃምዚ ዳበለ ስራሕ ትሰርሕላ ማለት እዩ። ብጣዕሚ ደስ ድብል ነገር እዩ። ክሙገስ ድግብኦ፣ ክበረታታዕ ድግብኦ ነገር እዩ። ደቂ ኣንስትዮ ሃምዚ ዓይነት ስራሕ ብምስርሐን ብጣዕሚ ደስ ይብል። ስብኣይ ሰበይቲ ኩሉ ብእኩልነት ዝሰርሐሉ ዓዲ ምህናፅ ድዓርሱ ምንዓቕ ሰበይቲ ምንዓቕ ሰበይቲ ንምንታይ ሃምዚ ዓይነት ስራሕ ትሰርሕ ገለ ብኻ ሰበይቲ እንትን ምባል ኣድላይ ነገር ኣይኮነ። በተለይ ኣብ ዓበይቲ ከተማታት እኳ እንዲያውም ኖርማል እዩ ምንም፣ ግን ኣብ ሃምዚ ዓይነት ንእሽተይ ከተማታት ለለ ደቂ ኣንስትዮ ፅዕንቶ ምሕዳር ገለ ገለ ክህሉ ይኽእል እዩ። ግን ብጣዕሚ ደስ ይብል ዝሮ ዝሮ። እስኪ እንግዲህ ጫማውን የምትጠርገውም እሷ ስለሆነች የኔ ጫማ ስላልቆሸሸ እኔ ላስጠርግ አልችልም። ግን እስኪ እንሞክረው፣ ቤቷን እንይላት ለማለት ያክል ነው። እንግዲህ እንደምታዩት ጫማ ልጠርግ ነው ማለት ነው። እስኪ እናያለን ማለት ነው። ሽባ የቐንየልና። ታጽርጋ ግዳይ ዳለኻይ። እዎ ዶ? ሓድስ ግዲ እዩ።
የሌላ ሰውም እኮ ማስጠረግ እንችላለን።
ኣታ ድማ ትሓፅበለይ ነይራ። ዋይ ዋይ ኣምሊጡ ዳማ።
እዚ ዝመስል ጋላ ለረእይዎ እስቲ።
ጋላ።
ዝመስል ጋላ ለረእይዎ። ቦኾል እስቲ ገጽ ሓኳ ይረአይ።
ሆነክ። ደጊም ብርሃነ ትርኢንታ ኣጣማ ታይላ ተቕምጠና። ታይላ ተቕምጠና ደግ።
እንግዲህ እንደምታዩት እየጠረገች ነው ማለት ነው። ራሷ ትጠርጋለች፣ ራሷ ትሰፋለች፣ ራሷ ሁሉም ነገር ታደርጋለች ማለት ነው። በጣም ይገርማል። ግን አብዛኛው ጊዜ አሁን በውጭ ያላችሁ በተለይ ስራ ከበደ፣ እንደዚህ ሆነ፣ እንደዚህ ሆነ፣ አይ ነው ስራ ይከብዳል። ግን ከምንም በላይ ደግሞ ሴቶች በኢትዮጵያ ውስጥ እንደዚህ አይነት ስራ እንደሚሰሩት ደግሞ መርሳት የለብንም። ይህንን በማየት፣ ይህንን እያየን በመጽናናት ጠንክረን መስራት አስፈላጊ ነው ማለት ነው። በነገራችን ላይ የጓደኛዬ ጫማም አዲስ ነው መሰለኝ። ሳይወድ ነው እያስጠረኩ ያለሁት። የራሴ አዲስ ነው ብዬ የእሱ።
ካለለ እግረ መንገዲ ኣትያ ረእዮ። ካለለ እግረ መንገዲ ኣትያ። ሆነ ነገር ንዕስኪ ዳፍላ።
እንግዲህ ምናልባት ደግሞ እግረ መንገዳችሁ እችን ሴት maybe እናግዛታለን የምትሉ ሰዎች ካላችሁ ደግሞ ስልክ ቁጥሯ ከእሷ እንጠይቃለን ማለት ነው። ስራዋን አይታችሁ፣ ብርታቷን አይታችሁ፣ ይህንን ስራ በመስራቷ አድንቃችሁ፣ እንግዲህ እንደምታዩት ህፃን ልጅ አለ፣ ባለቤቷ ነው ይዞት ያለው አሁን ልጁ። ማበረታቻ ለእሷ እናግዛታለን የምትሉ ካላችሁ እንግዲህ ስልክ ቁጥሯንም እናስቀምጥላችኋለን። በዛ ደውላችሁ የምትችሉትን ሁሉ ማድረግ ትችላላችሁ ከፈለጋችሁ ነው። Maybe አንዳንድ ሰዎች እንደዚህ አይነት ነገሮች ሲለቀቁ አድራሻዋ ስጠኝ ምናምን ስለሚባል አድራሻዋም እንጠይቃለን ማለት ነው። አይ ነው ድምጽ ሊረብሻችሁ ይችላል። ማይክ ተጠቅመናል፣ ግን አደባባይ ላይ ስለሆን ያለ ነው። ግባ ታጥርግ ዲኻ? አሁን ደግሞ የሌላ ሰው ልታስጠርግ ነው ማለት ነው። አሁን ደግሞ የሌላ ሰው እየጠረገች ነው ማለት ነው። ይኸው ልጇም እንደምታዩት ውስጥ ባለቤቷ ይዞታል ማለት ነው። ሰዎችም እንደዚህ አይነት ቦታ ላይ ሴቶች ጋር እየመጡ ቢያስጠርጉ፣ ብዙ ነገር አለ። አሁን እንደዚህ አይነት ነገር ላይ ልብስ እንትን ጫማ ትሰፋለች እዚህ ላይ እንደምታዩት። እዚህ ደግሞ ቀበቶዎች ምናምን፣ የጡት መያዣዎች ምናምን፣ ጫማዎችም አሏት። በጣም ያስደስታል። በጣም የእውነት። ሂሳብ በእኛ ነው። ሂሳብ በእኛ ነው፣ ችግር የለውም።
እና ለማንኛውም ይኸው እንደዚህ አርጋ ነው የምትጠርገው ማለት ነው። እረፍት እንኳን የላትም እንደምታዩት በጣም ደስ የሚል ነገር ነው። እንግዲህ ውድና የተከበራችሁ ተመልካቾቼ ጨርሰናል፣ የነበረን ቆይታ ጨርሰናል። አሁን ጫማ እየሰፋች ነው ያለችው። ያው እንግዲህ አሁን በመጨረሻ አንድ ጥያቄ ብቻ ጠይቃታለሁ። ማለቴ ማህበረሰቡ በእሷ ላይ ምን አይነት እንትን አለው፣ እይታ አለው? አሁን በመጨረሻ የምጠይቅሽ ጥያቄ ህብረተሰቡ አሁን እንደዚህ እየሰፋች፣ ጫማ እየሰፋች እየጠረግሽ ሲያይሽ ምን ይልሻል? ማለቴ ምን አይነት አመለካከት አለው ላንቺ?
የተወሰነ ሰውም ይሰድበኛል፣ እናም የሚያመሰግኑኝ tip ምናምን የሚሰጡኝም አሉ።
Tip የሚሰጥሽም አለ፣ የሚያመሰግንሽም አለ። የሚሳደበውስ ምንድን ነው? ማህበረሰብ የሚሳደበው አሁን ምን ምን ለማለት ነው? አልገባኝም።
በቃ ይሄ ጫማ የሰው አረ የረገጠ ምናምን እያሉ ይንቁኛል።
Okay፣ የሰው ቆሻሻ ምናምን የረገጠበት ጫማ እየጠረግሽ ምናምን ብለው፣ አንቺ ግን በፍጹም ይህንን ስራ ማቆም የለብሽም። እንዲያውም ስራ ያኮራል፣ ያበረታታል። ልጃችሁ ደግሞ እግዚአብሔር ያሳድግላችሁ። አንቺም በርቺ፣ የሰውን ንግግር እንዳትሰሚ። ስራ ያኮራል። እሺ፣ ስራ አያዋርድም። ስራ ዝቅ አያደርግም። ስትሰሪ ከፍ ትያለሽ። ባለቤትሽን በማገዝሽ እጅግ በጣም ልትኮሪ ይገባሻል እንጂ ሰው የሚናገርሽን ነገር በፍጹም መስማት የለብሽም። እንግዲህ ምናልባት በዚሁ አጋጣሚ ደግሞ የምታዩዋትን ማገዝ የምትፈልጉ ሰዎች ካላችሁ ደግሞ ስልክ ቁጥራቸውን እናስቀምጥላችኋለን። በዛ ደውላችሁ ማገዝ ትችላላችሁ። ስልክ ቁጥር አላችሁ? የትኛው ትወርዳለች ወይስ? እንግዲህ 0938 16 32 84 ነው። 03 ቁጥር ነው ያላችሁ። 0989 84 47 66፣ 0938 16 32 84 እና 0948 53 34 29 ሐጋዚ ሊስትሮ ይላል። እንግዲህ በእንትን በፎቶ አንስቼ ማስቀምጥላችኋለሁ ማለት ነው። ይችን እህታችን ከነ ባለቤቷ ጋር መርዳት የምትፈልጉ፣ ማገዝ የምትፈልጉ፣ ስራዋን ማበረታታት የምትፈልጉ ሁሉ በዚህ ቁጥር ላይ ደውላችሁ የምትችሉትን ማገዝ ትችላላችሁ ማለት ነው። Maybe ምናልባት የባንክ account በቃላችሁ ታውቁታላችሁ? አታውቁትም? በቃ ደውላችሁ የባንክ account የምትጠይቁ ካላችሁም በዛ ደውላችሁ መጠየቅ ትችላላችሁ እነሱን ማለት ነው። ለነበረን ቆይታ ሁሉ እጅግ በጣም ከልብ ከልብ አመሰግናለሁ። ይህንን ቪዲዮ የተመቻችሁ፣ ስራዋን ያደነቃችሁ ደግሞ ቪዲዮውን like፣ share በማድረግ እናበረታታ፣ ሌሎች ሰዎችንም እናጋራ። ይህንን በተለይ በውጭ በአረቡ ሀገራት ላይ ያላችሁ ደግሞ ይህንን ስራ በማየት መጽናናት ይኖርባችኋል፣ በርትታችሁ መስራት ይኖርባችኋል ማለት ነው። ለነበረን ቆይታ ሁሉ እጅግ በጣም ከልብ አመሰግናለሁ። መልካም ጊዜ እንዲሆንላችሁ እየተመኘው በዚሁ አቆማለሁ ማለት ነው። መልካም ቀን።